ሩት ናፍቀሽኛል አልናፈቅሽም ወይ? መራራቁ ቀርቶ አንገናኝም ወይ? እህቴ ፍቅር አይከብድሽም ወይ? ሰላም ውድን የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ውዶቼ ደህና ናችሁ? አይ እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦች። እውነት ለመናገር ሳቄን የምትናፍቁ ሁሌ ስስቅ እንድታዩ የምትፈልጉ ቤተሰቦቼ፣ ጓደኞቼ ሁላችሁንም እጅግ በጣም ነው የማመሰግነው። በቀደም ቪዲዮ ላይ በጣም ብዙዎቻችሁ ሳለቅስ አይታችሁ ከኔ ጋር እያለቀሳችሁ comment ም ላይ በውስጥም ቁጥርን የምታውቁ እህቶች ብዙዎቻችሁ ደውላችሁ record ያደረጋችሁልኝ ብቻ ሁላችሁንም እጅግ በጣም ነው የማመሰግነው። እውነት ለመናገር እኔ እናንተን ለማስለቀስ ፈልጌ አይደለም፣ ግን እኔ ችግር አለብኝ። በቃ ማለት እኔ አንድም ቀን እግዚአብሔር ነው የምላችሁ ቪዲዮ ስሰራ አለቅሳለሁ ብዬ ምናምን ብዬ መጥቼ አላቅም። አለቅሳለሁ ብዬ አስቤበት አልሜ ምናምን መጥቼ አላቅም። ግን በድንገት ስለሆነ ጉዳይ አንስቼ ሳወራ እምባ ይመጣል። ይሄ ደግሞ የተፈጥሮ ጉዳይ ነው እንጂ እኔ ፈልጌ የማመጣው ነገር አይደለም። ማስቀረት የምፈልገው ነገር ቢኖር ይሄንን ባህሪ ነው፣ ግን አልቻልኩም። እና ደግሞ በጣም ብዙዎቻችሁ አልተረዳችሁም። እኔ ያለቀስኩበት ምክንያት አፍ አለኝ ብሎ አፉን ለከፈተ ሰው ሳይሆን፣ አፍ አለኝ ብሎ አፋችሁ በሚከፍቱ ልጆች ምክንያት ሳይሆን፣ እኔ ያለቀስኩበት ምክንያት በእህቶች ምክንያት፣ ምንም በማያውቁ እህቶች ምክንያት ስለነሱ ሳወራ ነው እምባ የቀደመኝ እንጂ ማንም አፍ አለኝ ብሎ አፉን ስለከፈተ ምንም ያመጣል ብዬ ወይ ምናምን ለነሱ ብዬ ማርያምን አይደለም ያለቀስኩት። ማለት ምን ስለሆኑ ምን ስለሆኑ ምን ሊያደርጉ ይችላሉ? እና በእነሱ ምክንያት ወይ ለእነሱ ብዬ አይደለም የኔ ፍቅሮች ያለቀስኩት። ግን ስለ እህቶች ሳነሳ ስለ እነሱ ሳወራ እምባዬ መጣና አለቀስኩባችሁ። በጣም ይቅርታ የኔ ውዶች፣ ስላልተረዳችሁ ነው አብዛኞቻችሁና ለማስረዳት ይህንን ቪዲዮ የሰራሁት። በዛው አጋጣሚ ደግሞ ይህንን ሳስረዳችሁ ዛሬ ያየሁት ነገር እጅግ በጣም ደስ ስላለኝ ሀሳቤን ለመስጠት ያህል ነው የመጣሁት ማለት ነው። እንግዲህ ሜሉ ዛሬ እህቴ ናፍቀኛለች እያለች ነበር። ሩት ናፍቀሽኛል አልናፈቅሽም ወይ? መራራቁ ቀርቶ አንገናኝም ወይ? እህቴ ፍቅር አይከብድሽም ወይ ብላታለች። አይ ድምፅ፣ በዚህ ድምፅ አላንጎራጉረና እውነት ለመናገር በእህታማሞች መሀል ገብታችሁ ሜላትን ስትሰርቧት በጣም ብዙ ነገር ስትሏት የነበራችሁ ሰዎች እግዚአብሔር ልብ ይስጣችሁ። አያችሁ፣ በቤተሰብ መሀል መግባት ጥሩ አይደለም። ቤተሰብና ቤተሰብን ማበጣበጥ መልካም አይደለም ስላችሁ በምክንያት ነው። ምን ይዋጣችሁ? ሩት ደግፋችሁ፣ ሩታን ደግፋችሁ፣ ሩት ነው የምለው እኔ ቃሉን ለማሳጠር ያለው፣ ሩትን ደግፋችሁ ሜላትን ስትሰድቡ ለነበራችሁ ሰዎች ዛሬ እስቲ ምን ተሰማችሁ? ስህተት እንደሆነ አልገባችሁ? በእናት ልጆች መሀል መግባት ስህተት እንደሆነ አልተረዳችሁ? ስለዚህ ይቅርታ በሏት። እውነት ለመናገር በጣም ብዙ ነገር ያላችኋት ልጆች አላችሁ። ስለዚህ ለሌላ ቀንም ትምህርት ይሆናችኋል። አሁንም ደግሞ ይቅርታ በሏት። ግዴታ ስታደርጉ social media ላይ ወጥታችሁ አድርጉ አይደለም የምላችሁ። ማናችንም የምናደርገውን ነገር ሁሉ ነገር social media ላይ ወጥቶ መሆን አለበት አይደለም። ግን በውስጥ ማግኘት የቻላችሁ ልጆች ግዴታ ቪዲዮን ባትሰሩ ይቅርታ በሏት። በአካባቢዋ ያላችሁ ልጆች አንድ ሰፈር፣ አንድ ሀገር፣ አንድ አካባቢ ልጆች ነን የምትሉ ሰው እና ይቅርታ በሏት። እርግጠኛ ነኝ ቡታጀራ ከተማ ውስጥ ተጠፋፍታችሁ አይደለም። ነገሮች በተፈጠሩ ሰዓት ሄዳችሁ ነገር ለማስተካከልም ብትፈልጉ ከብዷችሁም አልነበርም። ግን አንዳንድ ሰው እንደዚህ አይነት ግርግር ሲፈጠር ራሱ እንዲመቸው ብሎ ነገሮችን ያባብሳል እና አሁን ግን ካጠፋችሁ ጥፋት ተምራችሁ ባገኛችኋት አጋጣሚ ፈልጋችኋትም ቢሆን ባገኛችኋት አጋጣሚ ይቅርታ ጠይቋት። ይህንን ነው የምላችሁ። እውነት ለመናገር በጣም ደስ ብሎኛል። ሜሉዬም ብትሆን እውነት ለመናገር ሰው አክባሪ ነች። እኔ እንጃ እግዚአብሔር ያክብርሽ። እጅግ በጣም ደስ የምትይ ትሁት እህት ነሽ። በሰዓቱ ያው አዎ ሁሉም በራሱ angle ልክ ነው። የተበደልሽበት የተጎዳሽበት ነገር ነበር። ወጥተሽ አንዳንድ ነገሮች ተነጋግራችኋል። ያ ነገር ደግሞ ቀርቷል። የማይደገም የማይመጣ መልሶ የማናየው ነገር ነው። ስለዚህ ሰው ሆኖ የማይሳሳት የለም። ባይሆን መልካም ነበር። ያ ነገር ሆኗል። ነገር ግን አይደለም እናንተ እግርና እግርም ይጋጫል። ሰው ሆኖ የማይጋጭ የለም።
ተጋጩ፣ አንዳንድ ነገር ተፈጠረ፣ ቀረ። አሁን ፍቅር ፍቅር ያሸንፋል። እውነት ለመናገር እኔ ፍቅር ባለበት ቦታ መገኘት ደስ ይለኛል። ፍቅር ደስ ይለኛል። ጸብ አልወድም። ፍቅር ስለምወድም ነው ከኢትዮጵያ ሳኡዲ ድረስ የመጣሁት ባለቤቴ ጋር ማለት ነው። ፍቅር ስለሚያሸንፍ ባሌ ጋር ነው የመጣሁት። ባሌ ጋር አንዷ ምን እንዳለች የሚሰማችሁ እውነት ትስቃላችሁ። አንቺ እኮ ክብረ ቢስ ነሽ ልናገር እንዴ? እግዚአብሔርን ሰዎች በራሳቸው angle ነው የሚገምቷችሁ። ግን ሁላችንም እንደ መልካችን፣ አስተሳሰባችን፣ ሁሉ ነገራችን ይለያል። እናንተ በእኔ አትኖሩም፣ እኔ በእናንተ አልኖርም። እኔም የራሴ የሆነ አስተሳሰብና አመለካከት አለኝ፣ እናንተም አላችሁ። መልካም አስተሳሰብ ሲኖር የእውነት መታደል ነው፣ እድለኝነትም ነው። በነገራችን ላይ መልካም አስተሳሰብ እውነት እድለኝነት ነው፣ መልካም አስተሳሰብ ሲኖራችሁ እና ያንን ነው የምላችሁ። ሌላው እኔ እህቶቼ አሁንም ቢሆን ማለት የምፈልገው፣ አሁንም ቢሆን መናገር የምፈልገው ለእናንተ ዩቲዩብ ላይ የትኛውም social media ላይ ሁላችንም የምናደንቃቸው ሰዎች አሉ። እኔ ማንንም አልጠላም፣ ሁሉንም ሰው እወዳለሁ። እያንዳንዱ YouTuber በሚሰራው ስራ ልክ የማደንቃቸው ሰዎች አሉ። ግን ማንንም አልደግፍም። በቃ አደንቃለሁ፣ እወዳለሁ። ህዝብ የሚፈልገውን ነገር የሚያቀርቡ ልጆች አሉ። አደንቃችኋለሁኝ፣ አከብራችኋለሁኝ። ግን ከዛ ውጭ ግን አልደግፍም። አሁን እዚህ ጋር የፍቅርና የሩታ ደጋፊ ተብሎ የተከፋፈላችሁ እህቶች አላችሁ አሁንም ቢሆን። ነገር ግን ዛሬ ላይ ሩታና አብርሽ፣ ፍቅርና ፉአድ ሆነው አንድ ላይ ያያችኋቸው ናቸው። አንድ ላይ ሆነዋል እነሱ። ነገር ግን እናንተ ደጋፊ ነኝ ብላችሁ እርስ በራሳችሁ የምትጋጩ እህቶቼ በመሀል እናንተ ነው የቀራችሁት። ከእነሱ ምን ተማራችሁ? ፍቅርን ተማራችሁ አይደለ? ስለዚህ ጸብ ላይ ያላችሁ እህቶች የሩታና የአብርሽ ደጋፊ ነኝ፣ የፍቅርና የሩታ ደጋፊ ነኝ ብላችሁ የምትገጫጩ እህቶቼ አቁሙ። ለማንም YouTuber ብላችሁ እናንተ አትጣሉ። ሁሉም እርስ በእርሱ የሚሰራውን ነገር ያውቃል። አሁን እዚህ ጋር እየተጎዳችሁ ያላችሁት እውነት ለመናገር ነው ባለፈው የሚያስለቀሰኝ YouTuber ያልሆኑ የሚሰራውን ነገር የማያውቁ እህቶች አሉ። የሚወራ ሁሉ እውነት እየመሰላቸው እራሳቸውን የሚጎዱ እህቶች አሉ። ማርያምን በጣም ብዙ እንደዚህ ብዬ አውጥቼ ብነግራችሁ ማርያምን ደስ ይለኝ ነበር፣ ግን አልችልም። ምክንያቱም እኔ የሰውን private መንካት አልወድም። የሆነን ሰው አምኜ ወድጄ በውስጥ አወራለሁ። ያወሩኝን ነገር ሁሉ አምጥቼ እዚህ ጋር ግን አላወራም። በጣም ብዙ ነገር የዛ ሰዓት እውነት ለመናገር ዛሬ እንደዚህ ተረጋግቼ በደንብ ነው የማወራችሁ። በሰዓቱ ያየኋቸው የሰማኋቸው ነገሮች እጅግ በጣም ከባድ ነበሩ ለእኔ። በዛም ምክንያት ነበር ሳለቅስ የነበረው። ስለዚህ እናንተ እህቶቼ ተው፣ ማንንም አድንቁ፣ ማንንም ውደዱ፣ ግን ደጋፊ አትሁኑ። ከሌን ወግናችሁ በከሌ በከሌ መጣ እናንተ ስደት ላይ ቁጭ ብላችሁ እህቶቼ አትገጫጩ። ተው፣ ልክ አይደላችሁ። በቃ ይኸው እናንተ እዚህ እየተጋጫችሁ ነው፣ እየተጣላችሁ፣ እነሱ ግን በፍቅር ፏ እያሉ ነው እዛ። አያችሁ፣ ማን ነው በመሀል የተጎዳው? እናንተ እህትና እህት ትናንትና ከተጋጩ ተነጋገሩ። በመሀል ገብታ ነገር ስትሰዳደቡና ስትሰርቡ የነበራችሁ እህቶች ቀርታችሁ፣ እነሱ ግን አብረው ሆኑ። አያችሁ፣ ቤተሰባዊነት ነው የሚቀጥለው ያልኳችሁ ለዚህ ነው። ያ ነው የሚቀጥለው። ስለዚህ ውደዱ፣ አድንቁ። እኔ ለምትሰሙኝ እህቶች ይሄንን እምላችሁ፣ አዎ ከኔ የተሻላችሁ መካሪዎች፣ ከኔ የተሻላችሁ የምታውቁ ምናምን ሰዎች አላችሁ፣ ግን ብዙ የማያውቁ እህቶች፣ የዋህ እህቶች አሉን በጣም ብዙ ማለት ነው። ስለዚህ እርስ በራሳችሁ በዩቲዩበሮች የመጣ አትጣሉ። ሁሉም YouTuber የሚሰራውን ያውቃል። ውደዳቸው፣ አድንቋቸው፣ እዩላቸው። የማንም ጥላቻ የለብኝም። እግዚአብሔርን ነው የምላችሁ፣ የማንም ጥላቻ። አዎ ይሄ በዘር በፖለቲካ በሃይማኖት የሚያወራውን ሰው አልወድምም አላይምም። እንደዚህ አይነት ነገር ውስጥ አልገባም። ፍቅር ያለበት ነገር ውስጥ ግን አለ ሁሌም እኔ ደስተኛ ሆኜ ነው የማየው። በቃ ግን ማንንም አልደግፍም። አደንቃችኋለሁ፣ ወዳችኋለሁ። መደገፍ የሚባለው ነገር ግን የለም እኔ ጋር። ስለዚህ እንደዛ ብታደርጉ መልካም ይመስለኛል። ይሄ የራሴ ምክር ነው። ከዛ ውጪ እኔ ሌላ ምንም ልላችሁ የምችለው ነገር የለም ውዶቼ። ስለምትሰጡኝ ጊዜ፣ ስለምትሰጡኝ ፍቅር ጓደኞቼ ሁላችሁንም እጅግ በጣም አመሰግናለሁ። ጓደኞቼ፣ ቤተሰቦቼ ማለት ነው። እጅግ በጣም አመሰግናለሁ። ሰላሙን ያብዛላችሁ። ሰላም ሁኑልኝ።